ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
የተከበራችሁ ውድ ተመልካቾቻችን፣ የናሁ የእሁድ መዝናኛ ፕሮግራማችን አሁንም እንደቀጠለ ነው። የዛሬዋ እንግዳዬ በጣም ተጫዋቿ፣ ሳቂታዋ ድምፃዊት ሀሊማ አብዱራህማን። በፈገግታሽ ነው የምትታወቂው።
አዎ፣ እንደዛ አላችሁ።
አሁንም በፈገግታ ነው የተቀበልሽው።
አዎ፣ ታዲያ ጥሩ ነው። በጥሩ ስያሜ ነው የተዋወቅኩት።
አይደል? እንኳን ደህና መጣሽ።
እንኳን ደህና ቆየ።
ሙዚቃ ህይወት፣ ስራ እንዴት ነው?
በጣም ቆንጆ።
ተመችቶሻል?
በጣም። አይመስልም? ስታይ እንዴት ነው?
አትመስይም አንቺ።
እንዴ!
ይሄንን ሳቅ ለመስማት ነው።
አዎ።
የድምፃዊነት ህይወት በጣም አንዳንድ ጊዜ በፈተና ውስጥ የሚታለፍ ነው ይላሉ። አንዳንድ ጊዜ ደግሞ በጣም ደስ ብሎን የምንኖረው፣ ደልቶን የምንኖረው ህይወት ነው ብለው ይናገራሉ አንዳንዶች። አንቺ ከየትኛው ወገን ነሽ?
ሁለቱም ያው አለ ማለት፣ አንደኛ በጣም ተፈትነህ ስታልፍ ነው አሪፍ። የትኛው ሙያ ላይ ፈተናዎች አሉ። ሁለተኛ ነገር ደግሞ ከዛ ከፈተና በኋላ የሚመጣው ደስታ ደግሞ በየትኛው ሙያ ላይ ደስታን ይፈጥራል እና ደስተኛ ያደርጋል እና እንትን ያደርጋል። ትክክል ነው። ሙዚቃ አንተ ካልተደሰትክ ሰው ማስደሰት አትችልም። መጀመሪያ አንተ ተደስተህ ነው ሰው ማስደሰት የምትችለው። ስለዚህ ደስተኛ ያደርጋል። ልክ ነው። ፈተናዎች አሉ ደግሞ በደንብ ልክ ነው። እና
አንቺ በሙዚቃ ህይወት በጣም ተፈትነሻል?
አዎ።
ምንድን ነው የፈተነሽ?
አይ፣ እኔ በሙዚቃ ህይወት የተመቻቸ ነገር ነው የገጠመኝ። እንደውም ግን በቤተሰብ በምናምን እንደዚህ በጣም ብዙ ፈተናዎችን አሳልፌያለሁ።
ምንድን ናቸው ፈተናዎች? እስኪ ተመልካቾችም አሁን ምን ተፈተነ ነው
የሰሙትን ልታስደግመኝ ነው አይደል? ብዙ ጊዜ አውርተናል። በሚዲያዎችም ላይ ብዙ የኔን ታሪክ ማያውቅ አለ ብዬ አላስብም።
አዎ፣ ሁሉም ያውቅሻል በእርግጥ።
አዎ፣ ታሪኬንም እንደዛው የሚያውቅ ይመስለኛል። እና ብዙ ተጽዕኖዎች ነበሩብኝ። መዝፈን አልችልም ነበረ። ቤተሰብ አይፈቅድም ነበር። ስለዚህ እነዛ ነገሮችን ሁሉ ተቋቁሜ ነው የወጣሁት እና ይሄ ፈተና ነው ለኔ፣ ከባድ ፈተና ለዛውም።
ስለዚህ ለኪነ ጥበቡ አንቺ ራስሽን መስዋዕት አድርገሻል ማለት ነው።
በትክክል በደንብ። ለዛውም በቤተሰብ ደረጃ ሲሆን ይከብዳል። ሁሉ ነገሮቼ ናቸው ቤተሰቦቼ። ስለዚህ ያን መስዋዕትነት ከፍሎ መውጣት ለኔ ከባድ ነው።
ሀሊማ ድምፃዊ ባትሆን፣ ዘፋኝ ባትሆን ምን ትሆን ነበር?
እኔ ምን እንደምሆን አላውቅም ነበር። አታውቀውም እኮ፣ ዘፋኝ ባልሆን ኖሮ ፈጣሪ የፈቀደውን ነው መሆነው አይደለ?
ግን እንዲሁ እንዲህ ብሆን ብለሽ አታውቂም?
አላውቅም በጭራሽ። ማሰብም አልፈልግም፣ ለነገሩ እንዳስብም አልፈልግም። ስለዚህ ካላሰብኩ ደግሞ ምን እንደምሆን አላውቅም። እና ያው ዘፋኝ መሆን ነበር የምፈልገው፣ ዘፋኝ ሆንኩ።
እንደው ሀሊማን እንግዳ የእሁድ እንግዳችን ላይ መዝናኛ እንግዳችን ልናደርጋት ነው ብለን ሳወራ አንድ ጥያቄ እንድጠይቃት ብሎ አንድ ብታውቂው ሰው፣ ማንነቱን አልነግርሽም፣ የሆነ ነገር አለኝ።
ካልነገርከኝ አልመልስም።
የቤት ስራ ላይ ጎበዝ ነች፣ ግን ሁለት ስራዎች ላይ ብቻ ነው ጎበዝ፣ ከዛ ውጭ የቤት ስራ አትሰራም አለኝ።
ወይኔ፣ ሁለት እኮ በጣም ከባድ ነው የቤት ስራ ጎበዝ ናት ተብሎ እና አንዱን የማይሰራ አለ አይደለ? እኔ ቤት ማጽዳት በጣም ጎበዝ ነኝ።
አንቺ የትኛውን ነው የምትሰሪው?
ልብስ ደግሞ የታጠበ ልብስ አጥፎ መደርደር፣ እሱ በጣም ተወዳዳሪ የለኝም እና ብዙ ጊዜ ጓደኞቼ እንደውም መጥተው ሲያዩ ለምን laundry ቤት አንከፍትም ይሉኛል። እና በጣም ነው ለራሴ ይገርመኛል። አንዳንድ ጊዜ በጣም እንደዛ አደርጋለሁ። Cookies መስራት በጣም ጎበዝ ነኝ። እንግዲህ ይሄ በጣም ትልልቅ ሙያ እኮ ነው የጠራሁልህ።
ትልልቅ ሙያዎች አይደል? ይሄ ከቤት ስራዎች።
አዎ፣ በጣም። እና ከዚህ በላይ እንግዲህ ሙያ ብዬ ነው የማስበው።
ብዙ ጊዜ ጓደኞችሽ እንዲሁ ለመዝናናት ስታስቡ አንቺ አይደለም ወደ እነሱ የምትሄጂው፣ ብዙ ጊዜ ወደ አንቺ ነው የሚመጡት ይባላል።
እሰይ።
ለምንድን ነው የሚመጡት? ስለምትስቂ ስለምትጫወቺ ነው?
አንደኛ እኔ ጋር ሲመጡ ጨዋታ ነው፣ ሳቅ ነው። እኔም እነሱ ጋር ስሄድ እንደዛ ነው። ግን አስገድጄ ነው የማመጣቸው። ሁሌ እኛ ነው ወይ የምንመጣው ይሉኛል። ግን እንደዛም እያሉ ይመጣሉ፣ ስለለመዱኝ ማለት ነው። በቃ ስንሰባሰብ፣ እኔ ጋር ስንሰባሰብ ደስ ይለኛል በጣም። ስለዚህ አሰባሰባችን እና እንሰባሰባለን ሁላችንም።
ስለ ስነ ጽሁፍ በጣም ትልቅ ፍቅር አላት፣ በተለይም ለግጥም የሚል ነገር ሰማሁና እስኪ የዘፈን ግጥም ነው ወይስ እንዲሁ የግጥም መድብሎች?
አዎ። የግጥም መድብሎች። የዘፈን ግጥምም በጣም ነው ደስ የሚለኝ። የዘፈን ግጥም እኔ ካላረካኝ ዜማው በጣም ቢያስደስተኝም ምንም ጉዳይ አይደለም። የዘፈን ግጥም በጣም እወዳለሁ። መድብል እወዳለሁ። የግጥም ምሽቶችን እወዳለሁ። ገጣሚዎችን እወዳለሁ። እና ያው
ከግጥም ጋር ተያይዞ ያሉትን ነገሮች በሙሉ ትወጃቸዋለሽ?
በጣም በጣም ደስ ይለኛል።
ማንን ነው የምታደንቂው? በጣም የምትወጂው ገጣሚ?
ጋሽ ጸጋዬ ገብረመድህን፣ እነ ኤፍሬም ሶሊያና፣ ያ እነ ኤፍሬም ስዩም፣ አረ በጣም ብዙ አሉ።
እነ ኤፍሬም ስዩም።
ወይኔ የትኛውን ጠርቼ የትኛውን ተው በእናትህ።
ከስነ ጽሁፍ ጋር አሁን ግጥም ከመውደድሽ አንጻር የዘፈኖች ይዘታቸው ላይ ግጥማቸው ላይ በጣም ጠንካራ ናቸው። ስለዚህ ከገጣሚያን ጋር ያላት ግንኙነት ነው እንደዚህ አይነት ጠንካራ ዘፈኖች እንድትዘፍን ያደረጋት?
No, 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 no፣ እኔ ከበፊት ጀምሮ ነው። ከድሮም ጀምሮ በጣም የዘፈን ግጥሞችን እሰማለሁ ድሮም ማለት ነው። እና በጣም ደስ የሚሉኝን ነው መርጬ የምሰማው። ከዛ በተረፈ ደግሞ እኔ ስሰራም እንደዛ እንዲሆንልኝ ነው የምፈልገው እኔም ማለት ነው። እኔ ግጥም ቀላል ግጥም ደስ አይለኝም። አለ አንዳንድ ጊዜ የምትሰራው ለዜማው የሚሆን ቀለል ያለ ግጥም ሊሰሩ ይችላሉ። ግን እኔ በተቻለ መጠን በጣም ጠንከር ያለ ግጥም ሰው ምንድነው ብሎ ማለት እንዲፈትነው የሚያረግ ግጥም ነው የምወደው። ለምን እንደሆነ አላውቅም። እና ይሄ እኔ ባህሪ ነው። ደግሞ ሲሆንም ደስ ይላል እኮ እንደዚህ አይደለ?
እውነት ነው።
አዎ። ለምን ረጅም ጊዜ ቶሎ ነገር አንድ የሆነ ነገር ለምደህ ቶሎ ይሰለችሃል። ግን የሆነ ነገር ደግሞ ደጋግመህ ስትሰማው ሱስ ይሆንብሃል። ስለዚህ ደጋግመህ ብትሰማው ነው ደስ የሚለኝ።
ስለ ሙዚቃ ስራዎችሽ ብዙ ሰዎች በጠንካራነታቸው ነው የሚያነሱት። ልክ አንዳንድ አልበሞች ይወጣሉ፣ ዘፈኖች ወዲያው ይወጣሉ። አንድ ሳምንት፣ ወር፣ በቃ ትንሽ 2 ወር ይሄዳል። ከዛ በኋላ ይሰለቻሉ። ያንቺ ግን የበፊት ዘፈኖች ራሱ ተመልሰው እንደ አዲስ እየተደመጡ ነው ይበል ማለት ነው። ሁለተኛ አልበምሽ ደግሞ በጣም ሰፊ ተቀባይነት ነበረው። እስኪ ስለሱ ንገሪኝ እስኪ።
አዎ ማለት እንደነገርኩ ነው። በግጥምም በዜማም የመጀመሪያ አልበሜ ወደ 4 ዓመት ነው የፈጀው ሲወጣ። አሁን የሁለተኛው አልበሜ 10 ዓመት ነው የፈጀው ታውቃላችሁ እናንተም። እና ይሄ ለምንድን ነው የሆነው? በጣም በጣም በጥንቃቄ የሰራሁት ስራ ነው። ብዙ አስተያየት ተቀብዬበታለሁ። በጣም አበረታቶኛል። እኔ ቶሎ ቶሎ አልበም እንድሰራ ሁሉ አድርጎኛል። እና ይሄ ምንድነው የግጥሙ ጥንካሬ በእውነት ሁለተኛ አልበም አይመስልም ያሉኝ ብዙ ሰዎች አሉ። እና ይሄ እኮ በቃ አሁን አንዳንድ ጊዜ የመጀመሪያ አልበም ለመታወቂያ ነው የሚሰራ፣ ሁለተኛ አልበም ደግሞ ያው ብር እንዲያመጣ ኮንሰርት ምናምን በደንብ እንድትሰራ፣ ሶስተኛ አራተኛ እያልክ በጣም እየሄድክ ስትመጣ ነው ለነፍስ የምትሰራው።
ማለሳለሻ።
እኛ ግን ሁለተኛ አልበሙ ለነፍሳችን ብለን የሰራ ነው። ለምን ግጥሞቹ ከባባዶች ናቸው። አሁን ለምሳሌ ከገበታ በታችን ብታይ ምናምን
ከገበታ በታች ለብቻው ነው። እሺ፣ እሱ ራሱን የቻለ ርዕስ ነው።
እሱን ምናምን ጥሩ ነው የሚያስጨፍሩ ዘፈኖች አሉኝ። ግን እዛ ውስጥም ያሉት እያስጨፈረም ግጥሞቹ ከባባዶች ናቸው። እንዳልመጣ ልቤን ጅብ በበላው የሚለው ዘፈን ምናምን እና እየጨፈርክም ግጥሞቹ በጣም ቀለል ብሎ አብሮ እንትን የሚል አይደለም። ይሄ እንዲሆን ፈልጌ ነው ራሴ። ምክንያቱም ታሪክ ማስቀመጥ አለብኝ። እኔ በዚህ እድሜ ገና ነኝ። አልበም ሰርቼ ለሰው ስሰጥ ያንን አልበም ግጥሙንም ተጠንቅቄ ዜማውን ተጠንቅቄ ሰው ሁሌ እንዲያዳምጠው አድርጌ መስራት ነው ያለብኝ። ስለዚህ ይህንን አልበም በትክክል ሰርቼዋለሁ ብዬ ነው የማስበው በደንብ። ከዚህ በኋላም ደግሞ በእንደዚህ ሁኔታ ነው የምቀጥለው እኔ። ምክንያቱም በቃ ሰው አድማጭም እኮ በደንብ መስማት አለበት አይደለ? ሁል ጊዜ ወከባ ካደረግነው እና ቤቱን ቁጭ ብሎ መስማት መቻል አለበት። ዘፈንህን የሆነ ቦታ ሲከፈት ማይረብሽ መሆን አለበት። ሁል ጊዜ ለእንትኑ ብቻ ካደረግከው ለአንድ audience ብቻ ነው የሚሆንብህ። ስለዚህ ታሪክ ነው ደግሞ ሲዲ አልበም ማውጣት ለእኔ ታሪክ ነው። ለእያንዳንዱ ቤት አስቀምጫለሁኝ፣ ስጦታ ነው ለእኔ። እና ይህንን ደግሞ በክብር ለምወደው ለማከብረው ሰው ተጠንቅቄ ግጥሙንም በደንብ በሰል ያለ ግጥም አድርጌ እንድሰራ ፈልጌ ነው።
በጣም እውነት ደስ ይላል።
አዎ
በዚሁ አጋጣሚ በተመልካቾቻችን ስም ሁለተኛው አልበምሽ በጣም ደስ የሚል ነው፣ በብዙዎች ዘንድ ተወዷል።
አዎ፣ በእውነት እኔም በጣም ተቀባይነቱ በጣም ደስ ስላለኝ በጣም አመሰግናለሁ ስላበረታታችሁኝ እጅግ በጣም።
ልናመሰግንሽ እንፈልጋለን። የሁለተኛው አልበም ላይ በተለይ ብዙዎቹ ጠንካራዎቹን ግጥሞች ከአለማየሁ ደመቀ ጋር የተያያዙ ናቸው።
አዎ አዎ
አለማየሁ ደመቀን እንደው ብዙዎች አያውቁትም።
አዎ።
እንደው እስኪ ማን ነው? እስኪ ስለሱም ስለ ስራሽ
Wow፣ አሌክስ ብዙ ሚዲያ ላይ አይወጣም ብዙ ጊዜ እና አሁን አሁን ብቅ ማለት ጀምሯል። አለማየሁ ደመቀ ማለት በጣም የበሰለ፣ በጣም አስተሳሰቡ ጥሩ የሆነ፣ በሱ መስመር እሱን መስመር መከተል በጣም አዋጪ የሆነ ነውና አሌክስ ግጥምና ዜማ ደራሲ ነው።
ዮቶር የሚል መጽሐፍ አሁን በቅርብ አሳትመዋል። በጣም ብዙ ነገሮችን ይሰራል እና ትንሽ ራቅ ያለ አስተሳሰብ አመለካከት ነው ያለው። ስለዚህ አለማየሁ ደመቀ በመጀመሪያው አልበሜም ይሄ ሁለተኛውንም አልበሜ produce ያደረገው አሌክስ ነው። የመጀመሪያው የናፍቆት ዜማ የሚለውን እነየው አበባ ካለህበት ገረመኝ ሙሉ አልበሙን እሱ ነው የሰራው። ደግሞ ጥሩ ተቀባይነት አገኘ። በሁለተኛው አልበምም ከተወሰነ ከገበታ በታችና የገበታ በታችን ግጥም እንጂ ሌላው ሙሉውን አሌክስ ነው የሰራው። Produce ያደረገኝም እሱ ነው። ከገበታ በታች ኑረዲን ኢሳ ነው የሰራው እና የሁለቱም አልበሜ የአሌክስ ነው።
ስለዚህ አለማየሁ ነው ብዙ ነገሮችን የሰራው ማለት ነው።
አዎ። በጣም በእጅግ በጣም። አሁንም ሶስተኛ አልበሜን ከአበጋዝና ከካሙዙ ጋር produce እያደረጉኝ ነው። አሌክስ Yeah፣ እና አሌክስ ብዙ ነው ለኔ።
እየተሰራ ነው። ሶስተኛውን አልበም መቼ እንጠብቅ?
አዎ፣ ሶስተኛ አልበም እንኳን አይቆይም። ለምን በቅርብ ነው። ምክንያቱም አሁን ትንሽ ቀለል ያለልኝ ነገር ይመስለኛል። እንደ በፊቱ አይደለም። መንገዱን በደንብ አውቄዋለሁ።
ተቀባይነቱም መጥቷል።
አዎ፣ እና እሱም አበረታቶኛል እና ነገሮች አሁን የሙዚቃ ሁኔታ ሲመቻች፣ ነገሮች እንትን ሲሉ ሲስተካከሉ እኔ ready አድርጌ ያስቀምጣለሁ። ከዛ ይወጣል እና በቅርብ ነው። እንደ በፊቱ 10 ዓመት ምናምን አንቆይም።
ሀሊማ መጀመሪያ ሙዚቃ ስትጀምሪ ምን እንደተጫወትሽ ታስታውሻለሽ?
አዎ።
ምንድን ነው የተጫወትሽው?
አይናማዬ መውደድ ከተማዬ አይናማ ሰው ልቤን አታፍርሰው የነፃነት።
በጣም ደስ ይላል።
አዎ፣ ትምህርት ቤት ምናምን እጫወት ነበረ።
የእሷን እየተጫወትሽ ነው ያደግሽው ማለት ነው?
አዎ፣ ትምህርት ቤት እንደዛ እሷን ዘፈን ዘፍን ነበረ እኮ። የወንድም የሴትም ነው የምዘፍነው እዛ በፊት የነ ኬኔዲ።
የሆነ የማን ትጫወቻ እስኪ?
አካል ደሜ ደማማዬ ደማማዬ አካል ደሜ ደማማዬ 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 ነይ ነይ ጎዳናዬ እንደዚህ እነዚህ።
በጣም ደስ የሚለው ክለብ ገብተሽ እንዲህ የወንድ ለመጫወት አልሞከርሽም?
እኔ ድሮ እጫወት ነበረ።
እንዲህ የወንድ ዘፋኝ ሲያጡ?
Yeah፣ አሁን በፊት ራሴ ክለብ በምሰራ ሰዓት ባናቱ ሬስቶራንት እንትን ሰራ ነበረ እና እዛ ዘፍናለሁ። እነ ጎሳዬን እና አሌክስ ኤርፎን የወንድ ዘፈን በመዝፈን ታወቅ ነበረ።
እንዲህ መድረክ ላይ ቆመሽ የወንድ እየዘፈንሽ ሰው እንደው ግራ ገብቶት ደንግጦ ምናምን ምንድን ነው ብሎ አይ እንደው ደስ ይላል፣ ግን ሴት ሆነሽ physically ያዩሽ እንዴ ከርቀት ሲሰሙ የወንድ ድምጽ ነው እና
ደስ ይላል እኮ የወንድ ዘፈን መዝፈን። አዎ። አዎ። ወይኔ የወንድ ዘፈን ደግሞ ሴቶች ላይ እንዴት እንደሚያምርብን እውነት ነው።
እስኪ ሌላ አንድ ጨምሪ እስኪ።
Okay፣ የነዋዬን።
እስኪ ይሁን።
ማዕበል ነው ማዕበል ነው ፍቅሯ የባህር ላይ የውቅያኖስ ንፋስ ያልከሰው ያልከሰው እንደ ካሳ ይህ ነገር አይወራ የሷስ።
እንዴ በጣም የሚገርም ድምጽ ነው ያለሽ የእውነት።
Thank you.
የወንድም የሴትም የወንድም ሁለቱን መጫወት በጣም ከባድ ነው።
አዎ፣ ማለት ያው በራስህ እንትን ነው የምትጫወተው። አሁን ግዴታ የነዋዬን ድምጽ ማስመሰል የለብህም።
በራስሽ ድምጽ የእሱን ዜማ ማለት ነው።
በራስህ
እንዲሁ ካለህበት ተፈልጎ ተፈልጎ ከገበታው በታች ደረሰ አሉ እና እንዲሁ ከገበታው በታች ምንድን ነው እስኪ?
አዎ ውይ Wow፣ ከገበታው በታች እውነተኛ ታሪክ ነው። ኑረዲን ኢሳ ነው የጻፈው ግጥሙን ብያለሁ እና ከገበታ በታች በድሮ ዘመን የነበሩ የባሪያዎች ታሪክ ነው። አሁን አሳዳሪና ባሪያዎች ምናምን ይባል ነበረ በድሮ ዘመን እና እነሱ ጌቶቻቸውን የሚናገሩት አሳዳሪዎቻቸውን በግጥም እያደረጉ የሚዘፍኑት ዘፈን ነበረ።
አዎ
ይሄ ከገበታ በታች ነኝ፣ ከገበታ በታች ነኝ፣ ከገበታ እንጨት ሲበልጠኝ የት ሄደዋል ጌታ፣ ያቻት ወፍጮ ስር ዶሮን አየናት፣ እሺ ማንላት ሂጂ ማንላት፣ እሺ ማንላት ሂጂ ማንላት፣ ከኛ የምትሻል የሹም ዶሮ ናት፣ የጌቶቹ ዶሮ ናት። እና እነሱ ብሶታቸውን የሚናገሩበት ዘፈን ነው ይሄ ዘፈን ማለት ነው። ከወጋግራው ስር ዙፋን ላይ ጌቶች፣ ቀፈታቸው ስር የጌታዬ እግሮች፣ ከዚያ ዝቅ ብሎ የእንጨት ገበታ፣ ከሱ ስር እኔ እግር አሸታ፣ ከገበታ በታች ነኝ ከገበታ እንጨት ሲበልጠኝ የት ሄደዋል ጌታ፣ ከእንትኑም ከእግር ማጠቢያ ገበቴ ነው አይደል የሚባለው፣ ከሱም በታች ነኝ እና ይሄኛው የነሱ እንትናቸው ነው ዘፈን ለጌቶቻቸውን እየሰደቡ የሚዘፍኑበት ዘፈን ነው።
ከገበታውም
እውነተኛ ታሪክ ነው ብሎ ነው ኑርዬ ነገረኝ። እኔ እንግዲህ በዛ ዘመን አልነበርኩም።
አይ በጣም ደስ የሚል ታሪክ ነው።
አዎ በጣም በጣም።
ስትሰሪው አንቺ ምን ተሰማሽ? እንደው ማለት የእውነት feel እያደረግሽ ነው የሰራሽው?
Wow፣ እኔ እንግዲህ ከኑሬ ጋር በጣም ነው በዚህ አጋጣሚ የምንግባባውና ቤተሰብ ነን። ከባህር ዳር ሲመጣ እኔ ጋር ነው የሚያርፈው የነበረው እና ይህን ግጥም ለዘፈን ብሎ አይደለም የሰራው፣ ለመድብል ለማሳተም ነው። እና እንዲህ እያነበበልን አሁን በቅርብ የሚወጣ እንትን አለኝ መጽሐፍ አለኝ ብሎ እያነበበልን የዚህ ግጥም ላይ ደረሰ። እኔና አሌክስ ቁጭ ብለናል እና ሁለታችንም ሰምተን አሌክስ ወረቀቱን ተቀበለው። ምንድን ነው ስለው ይሄንንማ አንተ አታሳትምም እኛ ዘፈን አድርገን እንሰራዋለን አለ። እኔም በቃ እሱ ስለነገረልኝ እንትኔን ተደሰትኩ በጣም። ከዛ በቃ ዘፈን አድርገን እንዴት ይሆናል አለ። እኛ አሌክስ በደንብ ዜማ አድርጎ ምን ብሎ ሰርቶ ያሳያል አልኩት። እኔም ዘፍኛው ያሳያል አልኩት። ወዲያው ጀመርነው። Sample ኡን እሱ አሜሪካ ሄደ፣ sample ኡን ላክንለት ዘፈን አድርጎ ማለት ነው። አሌክስ ወደ ዘፈን ቀየረው። የግጥም እንትን ነው የመጽሐፍ
መጽሐፍ ላይ ሊታተም የነበረ ነው።
ከዛ በኋላ ሰማ፣ በጣም ተደሰተ። ከዛ በደንብ እንደዚህ እንደምታየው ከገበታው በታች ነኝ፣ ከገበታ እንጨት ሲፈልጠኝ የት ሄደዋል ጌታ ብለን አሳምረን ሰራ ነው።
በጣም ነው ደስ የሚለው።
እና በጣም ነው የምወደው በእውነት። እኔ ይሄን ስራ ባልሰራ በጣም ነበር የሚቆጨኝ። እውነት ነው የምልህ ከአልበሞቼ ከአልበም ካለበት እንትን ውስጥ ይሄን ስራ ባላካትት በጣም እጅግ በጣም ነው የሚቆጨኝ የነበረው።
ስለዚህ ለገበታው በታች በጣም ትልቅ ክብር
አዎ፣ እጅግ በጣም በጣም ነው። በዚህ አጋጣሚ ኑረዲን ኢሳን ማደንቀውም ማከብረውም አመሰግናለሁ።
እኛም ክብሩ ምስጋናው ይድረሰው ብለናል።
አዎ፣ በጣም ባለበት።
ከክራር ጋር ያለሽ ቁርኝትስ ምንድን ነው?
አዎ፣ ከክራር ጋር ብዙ ጊዜ ዘፈኖቼ ላይ ክራር አለ።
ክራር በጣም ይታያል።
ክራር እወዳለሁ፣ ማሲንቆ እወዳለሁ። በዘመናዊ ደግሞ lead guitar በጣም እወዳለሁ እና ማሲንቆም ብዙ ጊዜ እጠቀማለሁ። አሁን እንደዚህ ዘመናዊ ሙዚቃ ላይም ራሱ ማሲንቆ አስገብቻለሁ አሁን አዲስ አልበሜ ላይ። እንደገና ክራር ደግሞ የሀበባ ድሮ የሰራሁት የአዲስ ዓመት ዘፈን ላይ ክራር አለ። አሁንም እንዳልመጣ ላይ ክራር አለ እና ደስ ይላል እኮ ከዘመናዊ ሙዚቃ ጋር አንድ ላይ ያ ደስ ይላል በጣም።
ተቀላቅሎ ሲመጣ። አሁን ብዙ ጊዜ እየወጡ ያሉት ዘፈኖች አዲስ ነጠላ ዜማም አልበምም ላይ የሀገረኛ እንትን የመጠቀም እንትናችን እየወረደ ነው። የሙዚቃ ኢንዱስትሪው በቃል ደረጃ ሲነገር አድጓል ይባላል። እንግዲህ የአንድ ሀገር የሙዚቃ ኢንዱስትሪ አደገ የሚባለው የራሱን የሙዚቃ መሳሪያ ተጠቅሞ የራሱን የግጥም ዜማ የራሳቸው በራሳቸው style ሲሄዱ ነው አደገ የሚባለው።
ትክክል።
የኛ የእውነት ግን አድጓል?
እንግዲህ ለውጥ እኮ አለ። አይደለም?
ለውጥ አለ፣ አዎ።
አዎ፣ የሙዚቃ አሰራር ለውጥ አለ። ሁሉ ነገር ባለበት ይቀጥል ማለት አይቻልም።
አይቻልም።
በፊት እንግዲህ ከባህላዊ ሙዚቃ ጋር ከዘመናዊ ሙዚቃ ጋር የባህላዊ መሳሪያዎች አይገቡም ነበር አይደለ? ባህል ከሆነ typical ባህል ነው። እንትን ከሆነ ዘመናዊ ሙዚቃ ከሆነ ዘመናዊ። አሁን ግን ሁለቱም mix እያደረጉ መስራት ተጀምሯል። ይሄ ራሱ ለውጥ ነው ካየ ነው አይደለም? እንደገና ደግሞ አሰራሩም አሁን ቀለል ያለ ነው። ገብቶሃል? እኔ ነገሩ ይቅርታ አድርግልኝና እኔ የድሮ ዘመን አሰራርን በጣም አድናቂ ነኝ። በእውነት እኔ በዛ ጊዜ
ለምንድን ነው አሁን አድናቂ ሆኖ ጥሩ ከስራው አንጻር ነው አይደል? እሱን ነው
ያ ለምንድን ነው ብትለኝ፣ አሁን ለምሳሌ አንተ ስራ ስትሰራ እኔ በእንግዲህ በማውቀው ነው ምልህ፣ በምሰማውም በፊት እኔ አልደረስኩበትም። ምንድነው ግጥምና ዜማ ደራሲዎች አሉ። አንድ ሰው ብቻ ያንተን ስራ አይሰራም። ግጥምና ዜማ ደራሲዎች የብዙ ሰው ጭንቅላት ሲሰባሰብ ገብቶሃል፣ ጥሩ ነገር ይመጣል። ተወያይተህበት የምታደርገው ተማክረህበት የምታደርገው ነገር ጥሩ ነው። ግጥምና ዜማ ደራሲዎች አሉ በደንብ ተሰባስበው ያንተን ስራ ለመስራት ሶስት አራት ግጥምና ዜማ ደራሲ አብሮ ይቀመጣል። ስለ እንትን አትጨነቅም። Arrangement ኡን በባንድ ነው፣ የብዙ ሰዎች በአንድ keyboard አይደለም የሚሰራው፣ የብዙ ሰዎች ጭንቅላት እንትን ያለበት ነው። እንደገና ደግሞ በቃ ብዙ ነገሮች በጋራ የሆነ ነገር የጋራ ነገር ደግሞ በጣም ጥሩ ነው። አንድ ሰው አይፈርድም፣ አንድ እንጨት አይነድም አይደለ?
ስለዚህ አንድ እጅ አያጨበጭብም ይባላል።
ስለዚህ አንድ ላይ የሆነ ነገር በቃ ለአንተም stress ኡ ይቀንስልሃል ምናምን። አሁን ግን ግጥም ዜማ ራስህ ፈልገህ ከዛ በኋላ ወደ arrangement ወስደህ arrangement ኡን አሰርተህ ከዛ በኋላ ራስህ ፖስተር ምናምን cover ህን አሰርተህ ከዛ አሳታሚ ፈልገህ ራስህ አከፋፍለህ ነው የምታወጣው። ይሄ ማለት ለአንድ አርቲስት በጣም ከባድ ነው። በቃ እንዴት ብዬ ልንገርህ፣ በጣም እንዴ ስቱዲዮ ሄዶ መስራቱ ብቻ በጣም ነው እኮ የሚያደክመው። ቀንና ሌሊት መስራቱ ምናምኑ ጊዜህን፣ ገንዘብህን፣ ጉልበትህን ሁሉ ነገር ነው የምትፈጀው። ስለዚህ አንተ ሙሉ ልብህን ወደ ዘፈኑ ብቻ አታደርግም። እዛ ጋር ብዙ የተበታተኑ ስራዎች ይጠብቁሃል። በፊት ግን የደራሲዎቹ ቅንጅት ገብቶሃል። በብዙ ሰው ተፈትኖ ነው የሚወጣው።
መከባበሩም ነበረ በጣም።
መከባበሩ የብዙ ኃላፊነቱን አንተ ብቻ አትወስድም። ያም ደራሲ ይሄም አቀናባሪ ይሄ ምናምን ሁሉም ነው የሚወስደው። ሙዚቀኞቹም ኃላፊነቱን ሁሉም ተጨንቆ ነው የሚሰራው። ይሄ ሲሆን stress ኡ ይቀንስልሃል አንተ። አሁን ግን ሁሉ ነገር የዘፈን ምርጥ መራጭም አንተ ሆነ፣ አንተም ግጥም፣ አንተ ዜማ ተሯሩጠህ ስቱዲዮ ምናምን በጣም ሰፊ process ነው ያለው። ስለዚህ እኛ ሴቶቹ አሁን እንግዲህ አልበም ስናወጣ እንኳን ማርያም ማረቻችሁ ነው የምንለው። እንኳን ተገላገልሽ በሰላም፣ ልክ እንደ ምጥ ነው።
በጣም ከባድ ስለሆነ ነው።
ያው እና እንደዛ እንደዛ ነው የምንባባለው። ለምን ከክብደቱ የተነሳ ውስጥ ገብተህ ስታየው ነው ከባድነቱ የምታየው።
እውነት ነው።
አዎ፣ እኔ ድሮ በፊት ዘፋኝ ለመሆን ሳስብ ምን ይመስለኝ ነበር መሰለህ?
ምን
ዘፋኝ ሁል ጊዜ እየሳቀ የሚዘፍን፣ ዘፋኝ ሁል ጊዜ ደስተኛ ይመስለኝ ነበረ።
ምንም እንዲሁ ወጣ ውረድ የሌለበት።
እኔ አሁን በጣም ስቃለሁ። አዎ፣ ምንም ነገር በቃ እና የደስታ ስራ ነው ይመስለኝ ነው። ዘፈን ማለት ደስታ ነው። ግን ምንድነው ያን ደስታ ለማምጣት እዚህ ጋር በጣም ብዙ መስዋዕትነት ትከፍላለህ። ደስታው ዝም ብሎ የሚመጣ ደስታ አይደለም። በቃ ገባህ፣ ግጥም ዜማ ጠና፣ ስቱዲዮ ቆመ ዘፈንክ፣ በቃ ቀላል ስራ የሚመስለኝ የዘፈን ነበረ። እኔ ግን አሁን በህይወቴ ካየሁት እንደ ዘፈን ከባድ ስራ የለም። ጥሩ ነገር መስራት ስትፈልግ በጣም ከባድ ነው፣ እጅግ በጣም። እና በቃ በክብደቱም ልክ ደግሞ ጥሩ ክብር ታገኝበታለህ፣ ጥሩ አስተያየት ትበረታታበታለህ፣ ብዙ ሰው ታውቅበታለህ። ይሄ ደግሞ ጥቅም አለው።
እንደው እንደዚህ አልፎ አልፎ ብልጭ ስትሉ እንደው እንዳንቺ አይነት አሁን በተለይ ደግሞ ወጣቶች መደነቅ ያለባቸው እንደነሱ ባለው ይታየው እንደነ ዳን አድማሱ አይነት አልበሞች ሲመጡ እሰየው ይበርቱ የሚባልበት ሁኔታ ነው ያለው።
አዎ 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 አዎ
ነገር ግን አሁን ያለው የሙዚቃ ኢንዱስትሪ በክሊፕ ደረጃ በ color በ production አድጓል። በግጥም እና በዜማ ግን እየወረደ ነው፣ ከውስን ድምፃውያን በስተቀር ነው የሚባለው።
አዎ እንግዲህ ሰው መርጦ መስማት አለበት ነው ደግሞ እኔ የምለው። በእውነት ያቀረብንለትን ነገር ሁሉ እሺ ብሎ መቀበል የለበትም። ተው እኮ ብሎ ማገድ አለበት፣ እኛን ራሱ መከልከል አለበት።
ለራሱ የሚስማማውን
እኔ ጥሩ ነገር ካልሰራው እኔን አበረታቱኝ፣ ጥሩ ነገር አይደለም የሰራሽው ሀሊማ ማለት መቻል አለብህ። አይደለም ስለምትወደኝ ብቻ በሆነ ስራ ስለወደድከኝ ብቻ በዛው እንድቀጥል ማድረግ የለብህም። ምክንያቱም ለእኔ ኃላፊነት ስላለብህ ጥሩ ነገር እንድሰራ።
እውነት ነው።
አዎ ጥሩ ነገር ሳንሰማ ስንቀር ደግሞ ጥሩ ነገር አይደለም እየሰራህ ያለው ብሎ ማስቆም መቻል አለበት። ገብቶሃል? አንዳንድ ጊዜ field ኣችን ላይሆን ይችላል፣ ድምፅ ላይኖርልን ይችላል። ትንሽ የተፈጥሮ ነገር እኮ ያስፈልግሃል አይደል? የሙዚቃ ምንም እውቀቱ ላይኖረን ይችላል። ግን ወይ ብር ስላለን ወይ ዝም ብለን ሙዚቃ ስንት ስሜቱ ኖሮን ምን ዘፍንበት በቃ አጋጣሚ አለ።
በስሜት ዝም ብሎ የሚሰራ
ይሄ ደግሞ የትም አያደርስም። በእኔ እንግዲህ በጣም ብዙ የሚቀረኝ ልጅ ነኝ። ገና ብዙ መስራት ያለብኝ የበቃሁ ብዙ ብዙ የሚጠብቀኝ ነገር አለ። ግን ባየሁት የሙዚቃ እድሜ በዚች በአጭር ጊዜ፣ እኔ እንግዲህ ሙዚቃ ከጀመርኩኝ በጣም አጭር ጊዜ ነው እና በዛ ባየሁት ነገር ግን በጣም የሚገርምህ ነገር አሁን እኔ አብዝቼ የድሮዎቹን ዘመን አድናቂ ነኝ። ከአሁኑም እጅግ በጣም የሚያስደምሙ ስራዎች ያሏቸው በጣም ማከብራቸው በጣም የምወዳቸው የሙያ ጓደኞች አሉ አጠገቤ። ከዛ በኋላ ግን አንዳንድ ጊዜ ብዙ መስዋዕትነት ከፍለህ ስትወጣ ለሙዚቃው እንትን ስትል ስትሳሳ ለሙዚቃው አንዳንድ የሚወጡ ነገሮች በጣም የሚያናድዱህ ጊዜ አለ። በጣም በቃ ምክንያቱም የተበላሸ ነው የሚመስልህ፣ ሙያው የረከሰ ነው የሚመስልህ፣ ትሳሳለህ በጣም ገባ። ስለዚህ እኔ እዚህ ላይ ጥንቃቄ ቢደረግ በጣም ደስ ይለኛል። ሚዲያዎችም ጥንቃቄ ቢያደርጉ በእውነት።
የሚለቀቁትን ዘፈን እንደው ማንነታቸው
ያ አሁን ለምሳሌ በአብዛኛው እንደዚህ ስለቀቅ አንዳንድ ጊዜ ሰማለሁኝ እና እዛ ጋር ነው ነገሮችን እንትን ማለት ያለብን። ምክንያቱም ለህዝቡ እንደዚህ አይነት ደስ የማይል ዘፈን አንድ ጊዜ ዘፈን እንትን ካለ ሁሉንም በእንደዛ አይነት ማየትም ትጀምራለህ እኮ፣ ስሜቱ ይጠፋብሃል። ስለዚህ ጥሩ ጥሩ ዘፈን አለ፣ ጥሩ ጥሩ ድምፃውያን አሉ፣ ጥሩ ጥሩ ዘፈኖች አሉ። እኛ ራሱ በጣም የምንደመምባቸው አይደለም እንዴ ሁላችንም።
እውነት ነው።
ይሄ እያለ ለምን ለጆሮአችን ጥሩ መጥፎ የሆነ ነገር እናሰማዋለን? ግዴታ የለብንም።
የለም።
ስለዚህ ይሄን ነገር ሚዲያውም ህዝቡም በቃ ጥሩ ያልሆነን ነገር ጥሩ አይደለም ብሎ መተው ነው ያለበት። በቃ እንግዲህ ያው ምን ይደረጋል ብለህ መስማት የለብህም። ለምን ጆሮህን ትበድላለህ? በዚህ አጋጣሚ ለጥበቡ እድገት ስንል ለሙዚቃው እድገት ስንል ጥሩ ነገር ጆሮአችን እንዲሰማ፣ እኔን እኮ ከምትገስጸኝ ከሆነ እኮ አንተ ጥሩ ነገር ሰርቼ እኮ አቅርቤ እመጣለሁኝ። ግን በቃ በበፊቱ አይን እያየ ወይ ምናምን ነገር ካልከኝ እሰንፋለሁ። እንደዚህ ዝም ብዬ መስራት ከቻልኩማ ብዬ ማለት ነው። ስለዚህ ሁላችንም እንድንበረታ፣ ጥሩ ነገር እንድንሰማ፣ እኛም ጥሩ ደረጃ ላይ እንድንደርስ ሁሉም አስተያየት መስጠት አለበት። አስተያየት በጣም ነው የሚጠቅመው። ጠቃሚም አለ፣ ጎጂም አለ። አንተ መርጠህ የራስን ትወስዳለህ። ስለዚህ አስተያየት ከመስጠት ይሄ መጥፎ ነገሩን መጥፎ ዘፈን ነው ከማለት ወደኋላ እንዳይል ነው እኔ በእኔ አመለካከት። ገብቶሃል? ይሄ ማለት ጥበብ ከባድ ነው። እዛ ቤት document አድርገህ የምታስቀረው ነው እንዴ። በቃ እንደ ቅድም እንደነገርኩህ ነው። አልበም እኮ ስታወጣ ስጦታ ሰጠ ለአንድ ሰው፣ ሁል ጊዜ ያ ስራ እዛ ቤት አለ፣ አንተ ቤት አለ የኔ ስራ።
ዘፈን ለሚያዳምጥ ሰው ማስቀመጥ ማለት ነው።
አዎ፣ ለአንተም ታሪክህን ማስቀመጥ ነው። ታዲያ ታሪክህን በተበላሸ ስራ አይደለም የምታስቀምጠው፣ በጥሩ ነገር ነው። ይሄ ነገር ስለሆነ ተጠንቅቀን ብንሰራ፣ field ኣችን ካልሆነ ባንሞክረው፣ ገብቶሃል? አስተያየት ብንቀበል፣ ይሄ ነገር እንዴት ነው ብለን ብናማክር፣ ግጥም ላይ ደግሞ በደንብ ጠንካራ፣ በጣም ጥሩ፣ በቃ ዝም ብሎ እንትን ያለ አይደለም። ዜማም ላይ ተጠንቀን ብንሰራ 20 ዓመትን ፈጅቶ አንድ አልበም ቢወጣ፣ ገብቶሃል? እስከ ዘላለም ለትውልድ ለትውልድ ትውልድ እንዳሁኑ እንትኖች በፊት እንደነበር ይሄዳል።
እየተደመጠ ይቀጥላል።
በሳምንት ውስጥ አወጣ በምን አወጣ እንትን አይደለም እኮ፣ ይሄ ብዙ አስጨናቂ ነገር አይደለም። በቃ ጥሩ ነገር ሰርተህ ማውጣት፣ ለህዝቡ ቅርስ አድርገህ ማስቀመጥ ነው። በእኔ አመለካከት እኔ እንደዚህ ነው የማስበው።
በጣም ጥሩ። ሀሊማ፣ እስኪ እንዲሁ አንድ ፈታኝ ጥያቄ ብትጠይቅ እንዴት ትመልሰዋለች አልኩና
እንዳመጣጡ ነው።
በጣም የምትወጃቸው ነው እንግዲህ ኢትዮጵያ ውስጥ ካለፉትም ከወጣቶችም በርካታ ድምፃውያን አሉ። በጣም የሚወደዱ ዘፋኞች አሉ፣ በሴትም በወንድም። እና አንዳንድ ሰው እንደው መርጠሽ አውጪ ብትባል ማንን ታወጣለች?
እኔ ማንን እወዳለሁ መሰለህ? ዶክተር ጥላሁን።
ክቡር ዶክተር አርቲስት ጥላሁን ገሰሰ።
ክቡር አርቲስት ጥላሁን በጣም ወዳዋለሁ፣ አከብረዋለሁ። እንደገና ደግሞ ከአሁኖቹ ደግሞ ነዋይን።
ነው የደበበ።
በጣም።
ያው አንድ ላይ እኮ ናቸው እነሱ።
በጣም ከወንዶቹ እንደዛ እወዳለሁ። ሴቶቹም ብዙ አሉ እና እነዚህን ግን በጣም በተለየ መልኩ።
ሴቶች እነማን እንደው ላስብልሽ ስለፈለግኩ ነው።
ብዙዬ ደስ ትለኛለች።
የብዙነሽን ታዲያ የንዋይን ቅድም ብለሻል፣ ተጫውተሽዋል።
አያ። አዎ። አዎ።
የብዙነሽ የምታስታውሽው ዘፈን ይኖራል?
ጭንቅ ጥበብ እያልኩልህ በአንተ ፍቅር ሆዴ ተያዝኩልህ፣ አመል ይመስልሃል የኔ ቆንጆ የኔ ሸጋ ልቤ ወዶሃል፣ ተው ስማኝ እባክህን እንዳትረሳኝ እንዳትረሳኝ ፍቅሬ አደራ። ግጥም ላይ ትንሽ ችግር አለብኝ። Sorry።
ትረሻለሽ። በዘፈኖች ስታዳምጫቸው ግጥማቸው፣ ዜማቸው በጣም የሚገዙ ዘፈኖች አሉ እና ግጥሙን ሰምተሽው እንዲሁ ይሄንን ዘፈን እኔ በዘፈንኩት አልሽ እንዲሁ አሁን ያንቺን ከገበታ ወታችን ሰማ ይሄን ዘፈን ዘፈኝ እንዲሁ ለአድማጮች ባደርስ ነበር ያለ
አዎ። Wow፣ አዎ፣ እንደዛ ያልኩበት ዘፈን አለ። የይሁኔ በላይ በጣም የሚገርም፣ ላንቺ ብላኝ እንጂ ምስጋናውን ላጣሽ እኔማ ጠገብኩሽ በህልሜ እየመጣሽ፣ እና አንዳንድ ቀን ዘራፍ ልበል እንጂ እንደ ወንድ ወተት ብቻ እኮ ነው ሲገፉት የማይወድ።
ምን የሚለው?
ይሄ ሙሉ ግጥሙ በጣም ከነዜማው ከነ arrangement ኡ ከነ መልእክቱ ከነ ድምፁ እጅግ በጣም የሚገዛኝ ዘፈን ነው። በጣም እንደወጣ ሰሞን እኔ በቀን ወደ 10 ጊዜ ሳልሰማው ውዬ አላውቅም። በነገራችን ላይ ይሁንን በጣም ነው የምወደው። በዚህ አጋጣሚ ግጥሞቹ በጣም ደስ ይሉኛል። አንዳንዴ እንደዚህ ደፋር ግጥሞችን እንትን ይላል፣ ይዘፍናል። ከዚህ በፊትም አንድ ዘፈን አለው እንደዚህ አይነት፣ በእውቀቱ ስዩም ነው የጻፈለት እና በጣም እኔ በዘፈንኩት ኑሮ ብዬ ያልኩት ይሄንን ግጥም ነው። ግማሹን ነው ያልኩልና እንደዚህ ነገሮች እንወዳለሁ።
እስኪ ወደ ግል ህይወትሽ እንምጣና ሀሊማ አግብታለች? እንደዚህ አይነት ጥያቄዎች ሚዲያ ላይ ስትጠይቂ እንደ ትሸሻለሽ አሉ።
ተጓ ጠይቁኝ። አልሸሽም፣ እመልሳለሁ።
ምንድን ነው?
ለምን መሰለህ፣ አንዳንድ ጊዜ አንዳንድ ነገሮች አሉ። እኔን አግብተሻል ወይ ብለህ ስትጠይቀኝ ትዳር ጥሩ ነገር እኮ ነው። ለእኔ ተጨንቀህ አስበህ ነው።
አዎ።
አገባሁ ብለህ ደስ ይልሃል። የልጆች እናት ነኝ ብለህ ደስ ይልሃል። ለዛ ነው የምትጠይቀኝ። ትዳር ይሰበስባል። ልጆች ደግሞ በጣም ብሩህ ተስፋዎች ናቸው። ራስን የምተካባቸው ናቸው። ስለዚህ ይሄን ጥያቄ ለምንም አልሸሸውም። እኔ ግን ምክንያቴን ነው የምነግርህ። እኔ አላገባሁም፣ አልወለድኩም።
ምክንያትሽ ምንድን ነው?
ምክንያቱም ደግሞ አንዳንድ ጊዜ ready ስትሆን ነው አይደለ? አሁን ለምሳሌ ባትጠላም ማግባት፣ ልጅ መውለድ ባትጠላም ግን ራስ የምታስበው ጊዜ አለ። ራስን ready አድርገህ አሁን ማግባት አለብኝ፣ አሁን ለልጅ መውለጄ እንትን ማለት አለብኝ የምትለው ጊዜ አለ። እኔ እንዳየኸው እየሰራሁ ነው።
አዎ፣ ስራ ላይ ነው የቆየሽው።
አዎ።
በእርግጥ።
አሁንም እየሰራሁ ነው እና አንዳንድ ጊዜ ለራሴ የሚሆን ጊዜም የለኝም። እኔ ደግሞ የምፈልገው ምንድነው፣ ካገባው ለትዳሬ ጊዜ መስጠት ፈልጋለሁ። ማታ ማታ ስቱዲዮ እያሉ መሯሯጥ፣
ክለብ እያሉ መሄድ፣
ልጄን ትቼ ወደ ውጭም ሆነ ወደ ክፍለ ሀገር አንዳንድ ሀገሮችን ኮንሰርት መሄድ፣ እንደዛ እንደዛ አይነት ፍቅር እንዲያጡብኝ አልፈልግም ሁለቱም። ስለዚህ እኔም ደግሞ ትዳርን ማጣጣም ፈልጋለሁ ቤቴ ቁጭ ብዬ። ግዴታ ትዳርን ታጣጥሞ ቤቴ ቁጭ ስላልክ እኮ አይደለም። ግን አሁን እንዲህ የተካከበ ኑሮ ነው ያለኝ እኔ አይደል? ስቱዲዮ፣ night club ምናምን እንደዚህ እንደዚህ ነው መሯሯጥ ነው እና እነዛ ነገሮችን በተወሰነ መልኩ እንትን ብዬ ስራዬንም እየሰራሁ ቢሆን በጣም ረጅም ጊዜ መስጠት የምፈልገው ለማገባው ባልና ለምወልዳቸው ልጆች ነው። እና ይሄ ስለሆነ አሁን በዚህ ሰዓት ready አይደለሁም እኔ። ሁለተኛ አልበሜን አሁን የዛሬ 3 ዓመት ነው ያወጣሁት። ከዛ በፊትም ስሰራ ነበረ። አሁን ደግሞ ሶስተኛ አልበሜን ጀምሬያለሁ ምናምን።
ሶስተኛ ልጅሽ ማለት ነው አሁን።
በቃ ይኸውልህ ያው ሳወጣው እንኳን ማርያም ማረች ትለኛለች እንደዚህ ነው የምንባለው። እና ይሄ ስለሆነ ትንሽ ጊዜ ያስፈልገኛል ለማሰብ። እነዚህን ደግሞ በቃ እንደነገርኩ ብዙ መስዋዕትነት የከፈልኩበት ነው ሙዚቃ። ገና አልረካሁም እኔ፣ ብዙ መስራት ይጠበቅብኛል። ገና ሁለተኛ አልበሜ እኮ ነው።
አዎ።
ስለዚህ እስቲ በአንድ ልቤ ዝም ብሎ ዛምዛም ከመንተን ከማለት በአንድ ልቤ ልርካና ልስራና እድሜና ጤና ካለኝ እንግዲህ ዛኔ እናንተን ጠርቼ አገባለሁ።
እንጨፍራለን እኛ።
አዎ እንዴ፣ ለልጄም ልደት ትመጣላችሁ። እንደዚህ ነው የማስበው እኔ።
በጣም ደስ ይላል። እንግዲህ እኛም ከሶስተኛ አልበምሽ በኋላ የሆነ ነገር እንጠብቃለን።
አዎ። አዎ፣ እንደዛ ነው እኮ እንግዲህ ሁሌ አልበም እየሰራሁ ልኖር ብቻ አይደለም። ግን ይሄ የጀመርኩትን ያኔም እኮ ትንሽ እረጋጋለሁኝ። ገብቶሃል? ሶስት ከደረስኩ በኋላ አይ በቃ አራቱንም እንደዚህ እሰራዋለሁ አራተኛውን ብዬ ስለማስብ ትንሽ time ሰጣለሁ። ስለዚህ ያን ጊዜ እንግዲህ ኢንሻአላህ።
እንዲሁ እስቲ በመጨረሻ ተመልካቾችም ማመስገን የምትፈልጊው ካለ፣ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
Okay፣ ማለት የምፈልገው ነገር ምንድነው? አድናቂዎች አሉን። እንግዲህ ሁላችንም የራሳችን አድናቂዎች አሉን። በእነሱ አድናቆት፣ በእነሱ ድጋፍ እና አበረታችነት ነው አይደለም እዚህ የደረስነው። ስለዚህ በተቻለ መጠን እኛንም መተባበርም እንዳይረሱ፣ original CD እየገዙ፣ ሶስት አራት አልበም እኮ ስንል ወጪ እያወጣን ነው። ለምን ከአድናቂዎቻችን ጋር ስለምንወዳቸው ላለመራቅ ነው። ስለዚህ ይሄን ነገር ደግሞ እነሱም በተቻለ መጠን original ካሴት ሲዲ እየገዙ እንዲያበረታቱን፣
ህገ ወጦችን እንዳናበረታታ ማለት ነው።
አዎ፣ እንደገና ደግሞ የተሰማቸውን አስተያየት ከሁለት ወደ ሶስት ስንሄድ ደስ የሚላቸውን አስተያየት እየሰጡን እኛም በነዛ እንደዛ መሰረት በመሄድ አስተያየቶቻቸውን እንዲለግሱ፣ ከጎናችን ሁሌም እንዲሆኑ፣ አሁንም ከጎናችን ናቸው። ስለዚህ የሁሉንም ጓደኞቼንም አጠቃላይ ነው የምነግርህና እንደዚህ እንደዚህ እንዲያደርጉ ነው እኔ አሁን እንትን የምለው። ከዛ በተረፈ ማመስገን የምፈልገው በዚህ ስራ ላይ እዚህ እንድደርስ ላደረጉኝ ለሁሉም፣ በቃ በስራዬ ዙሪያ ላይ አጠገብ የሆነው አሁን ላለሁባት ነገር እንድበቃ ላደረጉኝ ሁሉ እከሌ እከሌ አልልም፣ እጅግ በጣም ነው የማመሰግነው። አሁንም አብረውኝ ስላሉ ሁሉንም እናንተንም በዚህ አጋጣሚ በየጊዜው ከአድናቂዎቼ ጋር ታገናኙኛላችሁ፣ ሀሳቤን እገልጻለሁ፣ እንደዚህ እናወራለን። እናንተንም እጅግ በጣም ነው የማመሰግነው።
እኛም በጣም ነው የምናመሰግነው። እንግዲህ በሶስተኛው አልበም በሰፊው እየተጨዋወትን ሶስተኛ አልበምሽ ላይ ደግሞ እንዲሁ ዘፈኖችን መርጠን እንደምናስተላልፍ ተስፋ አደርጋለሁ።
አዎ።
ክቡራትና ክቡራን ተመልካቾቻችን የናሁ የእሁድ መዝናኛችን አሁንም ይቀጥላል። ከተወዳጇ ሳቂታዋ ቀልደኛዋ ተጫዋቿ እንደምታዩት ነው እንግዲህ ሳቋን ድምፃዊት ሀሊማ አብዱራህማን ጋር የነበረን ቆይታ ይህንን ይመስል ነበር።
ሙያዬን አበዛኸው።
እንግዲህ ከገበታው በታችን ትጀምሪውና ከዚሁ ከስቱዲዮ እኛ ይቀጥላል ማለት ነው።
እሺ። እሺ።
ስለነበረን ቆይታ በጣም ነው ከልብ የማመሰግነው።
እኔም በጣም አመሰግናለሁ። አላህ ያክብርልኝ። ከገበታው በታች ነኝ ከገበታ እንጨት ሲበልጠኝ የት ሄዷል ጌታ? ከገበታው በታች ነኝ ከገበታ እንጨት ሲበልጠኝ የት ሄዷል?